ሰላም ጤና ስጥልኝ። ተሾመ ሸፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ቲዩብ በሀገራችን ወቅታዊ ጉዳይ ላይ ትኩስ ትኩስ መረጃ ለማድረስ ወደ እናንተ ይጥራል። ያው ዛሬ ደግሞ የምናደርሰው ዋነኛው ሀሰተኛ ዜና ማለትም የዓለም ሕዝብን ያደናገረውን ዜና በተጨባጭ መረጃ ወደ እናንተ ለማድረስ ወደ እናንተ በሰዓታችን መጥተናል ለማለት እንሞክራለን። ያው ዋነኛው የመጣንበት ያው እንደሚታወቀው ኢትዮጵያ ባለፉት ወራት በሕግ ማስከበር ስርዓት በሰሜኑ ክፍል በትግራይ የነበረ ችግር እንዳለ ለሁሉም ግልጽ ነው። ይህ በሕግ ማስከበር ውስጥ የነበረ ዋናው መሰረቱ ችግሩ የሰሜን እዝ፣ የኢትዮጵያን ዳር ድንበር የሚጠብቀው የሰሜን እዝ በትዕቢት ወይንም በትምክህት በተሞሉ ጁንታዎች በተደራጀ መልኩ መጠቃቱ ለሁሉም ግልጽ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቴሌቪዥን በመቅረብ ኢትዮጵያ ተወጋች ብለው ከተናገሩበት ሰዓት ጀምሮ የህግ ለማስከበር በመላው ዓለም ያሉ ኢትዮጵያውያኖች ከመንግስት ጎን በመቆም በሀሳብ፣ በምክር፣ በተለያየ ሁኔታ በማገዝ ለረጅም ጊዜ የተጠነሰሰው ኢትዮጵያን የማተራመስ፣ ኢትዮጵያን የመበታተን ስራ በህግ ማስከበር ወደ መስመር እየገባ ነው። ያው እንግዲህ ያው ይህንን ስራ ይሰሩ የነበሩ የጁንታ አመራሮች ገሚሶቹ ሲያዙ፣ ገሚሶቹ ደግሞ ተደምስሰዋል። ትግራይም ያው በጊዜያዊ አስተዳደር ወደ ቀድሞ ቦታ ለመምጣት ትግል እያደረገች ነው። ነገር ግን ይህንን በተመለከተ የተለያየ ዜና በዓለም ላይ እየተናፈሰ ነው። ይህንን ሀሳብ ይዘን በምንቀርብ ጊዜ ዓለም አቀፍ ትላልቅ የዜና አውታሮች በትግራይ በመቅረብ በመግባት ያለውን reality ለዓለም እያስተዋወቁ ነው። እሱን ወደፊት እንመጣለን። ማን ምን አለ፣ አልጀዚራ፣ ቢቢሲ፣ የተለያዩ የዜና አውታሮች ገብተው ሀሳባቸውን እየሰጡ ነው። ነገር ግን አምነስቲ ኢንተርናሽናል የተባለ በሰብአዊ መብት ዙሪያ እሰራለሁ የሚል ተቋም ግን እጅግ በሚያሳፍር፣ እጅግ በሚያሳዝን ሁኔታ እንዴት እንደሚሰራ ዛሬ በመረጃ ወደ እናንተ እናቀርብላችኋለን። በአክሱም በአንድ ሰዓት ወይ በአንድ ወቅት የአንድ ቤተ እምነት ሰዎች በመቶዎች የሚቆጠሩ ተገድለዋል። ሰብአዊ ጥሰት ተፈጽሟል። በተለይ ደግሞ በተደጋጋሚ የምንሰማውን ካያችሁ ሴቶች ተደፍረዋል ይባላል። ሳህን፣ ማንኪያ የኤርትራ ወታደሮች ሳይቀር ይሰርቃሉ እየተባለ ብዙ እንሰማለን። ያንን ደግሞ በመደገፍ፣ ያንን በመደገፍ ሳይሆን በመቃወም ይቅርታ፣ በመላው ዓለም ያሉ በተለይ የትግራይ ተወላጅ የሆኑ ሰዎች ያው ሰላማዊ ሰልፍ እየወጡ ነው። እውነታውን በቦታው የነበሩ ያዩ ሰዎች ቢናገሩ መልካም ነው። ነገር ግን አምነስቲ ኢንተርናሽናል ባወጣው ሪፖርት በተሰበሰበው data ማለት ነው። Data ው ሲታይ ያው በመረጃ እናቀርበዋለን። በጣም በሚያሳዝን ሁኔታ ማይካድራ ላይ ያን ሁሉ ሰው ጨፍጭፈው ወደ ሱዳን የመጠለያ ካምፕ የገቡ፣ አሁን ደግሞ የሱዳንን ሰራዊት እየመሩ ወደ ጎንደር የመጡ የጁንታው ርዝራዥ መሆናቸው ሲታይ በጣም ያሳፍራል። 99% ከሱዳን፣ አንዳንዶቹ መሰለኝ ከአዲስ አበባና ከተለያየ ቦታ ሪፖርት ብሎ ያቀረበው፣ ይህንን ሪፖርት ይዞ ኢትዮጵያው ላይ ሃይማኖታዊ ሰዎችን የኢትዮጵያ መንግስት ወይ የኢትዮጵያ ወታደር ጨፍጭፈዋል ብሎ ሪፖርት ያቀርባል። ያንን ደግሞ የዜና ምንጭ ይዘው ያራግባሉ። የመንግስት ኮሚኒኬሽን ሰራተኞች፣ የሚመለከታቸው አካል ይህንን በጣም ተከታትሎ በሚገባ አለማጋለጥ እንደ ከፍተኛ ድክመት የሚቆጠር ስራ ነው። የዲፕሎማሲ ስራ ላይ መታሰብ አለበት። ይህን መረጃ ግን ለእናንተ ስናቀርብላችሁ በተጨባጭ መረጃ ነው። Data ውን እናቀርባለን። አምነስቲ ኢንተርናሽናል የሚባለው ተቋም ያወጣው ሪፖርት መረጃ ወይም ምንጩ እነማን እንደሆኑ ሲታይ ጭራሽ በህግ የሚፈለጉ የአማራ ብሔረሰቦችን በመምረጥ ማለት ነው፣ በፋስ፣ በመጥረቢያ፣ በተለያየ መሳሪያ የገደሉ፣ በጅምላ የቀበሩ፣ ጭራሽ ደግሞ ወደ ሱዳን ሸሽተው እነዚህን ሰዎች እንደዚህ ሲደረጉ አይተናል፣ አክሱም ጽዮን ላይ ሲገደሉ አይተናል ብለው የመሰከሩ ማለት ነው። ይሄ በጣም የሚያሳዝን ነው። ይህንን ወደ እናንተ ስናቀርብ ሱዳን ውስጥ በመጠለያ ካምፕ ያሉ እንደ ሪፖርት እነሱ በስደት ሆነው አክሱም ጽዮን ማርያም ላይ ለተፈጸመ ግፍና በደል በምን አይነት መረጃ እንዳዩ የሚጠይቅ አካል ያስፈልጋል። ይህንን መረጃ ወደ እናንተ እናቀርባለን። የዛሬው ሐሰተኛ መረጃ የማጋለጣችን ጉዳይ በዚሁ የሚቆም አይደለም። እንደዚሁ የተፈጸመ ነገር ካለ እንደ በአግባቡ፣ ያልተፈጸመ ነገር ደግሞ ካለ እንደዚሁ በማጋለጥ ሀገራዊ ግዴታችን እንወጣለን። ሰላም ለእናንተ ይሁን። መልካም ቆይታ። ተሾመ ነኝ።